الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. يا إمام الطحاوي رحمه الله تعالى كتاب رسالة شرح እያደረግን ነው። قال المؤلف رحمه الله: والأمن والإياس ينقلان عن ملة الإسلام وسبيل الحق بينهما لأهل القبلة. ከዚህ በፊት እንደ መግቢያ አድርገን በአሻዒራና በማቱሪዲያ መካከል ያሉትን የተወሰኑ መለያየቶች ስናነሳ እንደ ምሳሌ ጠቅሰነዋል። ይህንን ነጥብ الأمن والإياس ينقلان عن ملة الإسلام ይላሉ። አምን የሚባለው ነገርና እንዲሁም ደግሞ ኢያስ የሚባለው ነገር ሁለቱ ከእስልምና ዲን፣ الملة هي الدين፣ ከእስልምና ሃይማኖት ያስወጣሉ ይላሉ ጦሐዊ። እነዚህ ሁለቱም ነገሮች አምንም ኢያስም ከእስልምና ሃይማኖት ያነሳሉ፣ ያወጣሉ። ወሰቢሉ الحق በይነሁማ ለአህል القብላ፣ ትክክለኛው መንገድ ለአህሉል ቂብላዎች፣ የአህሉል ቂብላ የቂብላ ሰዎች የሙእሚኖች መንገድ በሁለቱም መካከል ነው። በሁለቱ መካከል ላ አምን ወላ ኢያስ፣ ዋዲህ። አምንም ኢያስም ሳይኖር መካከል ላይ ያለው መንገድ እሱ ነው የጀነት ሰዎች መንገድ፣ የአህሉል ቂብላ መንገድ፣ የሙእሚኖች መንገድ እሱ ነው አሉ። ምን ማለት ነው አምን ማለት በእነሱ በማቱሪዲያዎች አገላለጽ? ኢያስ ማለት እሳ ምን ማለት ነው የሚለውን እናብራራለን። الشرح أن الأمن من مكر الله والإياس من رحمة الله كل منهما يخرج الإنسان من دين الله، وهذا على تفسير الحنفية. حنفية ሲባል ማቱሪዲያዎች ሐነፊያዎች ናቸው። አብዛኞቹ ሐነፊያዎች ወይም ደግሞ ሁሉ ማለት በሚቻልበት መልኩ ማቱሪዲያ ናቸውና የእነሱ መዝሀብ ሐነፊ ብለን እንጠራዋለን። አቡ መንሱር አልማቱሪዲ ከመምጣታቸውም በፊት ይሄ ነገር ስለነበረ ነው። ዋዲህ። አቡ መንሱር አልማቱሪዲ ሐነፊ መዝሀብ ተከታይ ነበሩ። እሳቸው የሄዱበት አካሄድ ያው በመዝሀብ ደረጃ የሐነፊ መዝሀብ ስለሆኑ እሳቸው ሐነፊ ተብሎም ይጠራል። በሐነፊያዎች አካሄድ ተብሎም ይጠራል። ዋዲህ። አምን ሚን መክሪላህ የሚለውና ያኒ አልአምን ሚን መክሪላህ አረበኛውን እናስቀምጠው ትንታኔው ጋር ስንመጣ ኢንሻአላህ በደንብ ግልጽ ይሆናል። እነዚህ ሁለቶቹ ወልኢያስ ሚን ረሕመቲላህ የሚባሉት ሁለቱም ከእስልምና ዲን ያስወጣሉ፣ አንድን ሰው ከአላህ ዲን ያስወጡታል የሚለው በምን ምክንያት ነው እነሱ ይህን ሊሉ የቻሉት? فعندهم يعتبرونهما كفرا. عند الحنفية አምንና ኢያስን ሁለቱንም ኩፍር አድርገው ነው የሚወስዱት። ለምንድን ነው? فمعنى الأمن من مكر الله كما سيأتي إن شاء الله እንደ መግቢያ ለማድረግ ፈልጌ ነው። الأمن من مكر الله ብለው የሰጡት ስያሜ ምንን ነው? ምንድን ነው? ምንን ነገር ነው አምን ሚን መክሪላህ ብለው የሰየሙት? እነሱ الأمن من مكر الله ብለው የሚጠሩት ምንን ነው? أن يجزم الشخص فيقول لا يمكن أن أدخل النار أي يجعله مستحيلا። እኔ እሳት መግባት በፍጹም አያመችብኝም ሙስተሒል ነው ብሎ ማመን እና በዚህ መልኩ መቁረጥ፣ يعني أن يجزم في قلبه ويقول لا يمكن أن أدخل النار፣ እሳት ልገባ በፍጹም አያመችም፣ ይሄ ነገር ሙስተሒል ነው፣ أن يجعله مستحيلا ሙስተሒል ነው ብሎ ማለቱ ይህንን ሙስተሒል ማድረጉ፣ ويقول دخول الجنة واجب لي የኔ ጀነት መግባት ዋጅብ ነው ብሎ፣ ወላ የጁዙ ዓክሱሁ ማለቱ ከዚህ ተቃራኒው በፍጹም የማይሆን ነገር ነው ሙስተሒል ብሎ ማመኑ፣ ወሃዛ ኩፍሩን ይሄ ኩፍር ነው። ለዚያ ነው አልአምኑ የንቁሉ ዐኒል ሚላ ዐን ሚለት ልኢስላም የተባለው በዚህ መልኩ መደምደሙ ነው። ማን አለ ለይሰ ሙስተሒላን አይደለም፣ ለይሰ ሙስተሒላን ይሄንን ሙስተሒል ማድረጉ ዋጅብ ጀነት መግባት አለብኝ፣ ዋጅብ ጀነት እገባለሁ ማለቱ ይሄ ነው ኩፍር የሆነው። ወሙቃቢሉሁ ልያእሱ ሚን ረሕመቲላህ የእሱ ተቃራኒ ደግሞ ከአላህ ረሕመት ከእዝነቱ ተስፋ መቁረጥ የሚለው ነው።
ዐንደ ማቱሪዲያ እነሱ ጋር ያም ደግሞ አንዳንድ ዑለማዎች ሲፈስሩት ምን ብለዋል? የእነሱ አተረጓጎም አላህ የኔን ወንጀል መማር አይችልም እንደማለት ወልዒያዙ ቢላህ፣ እኔን ወንጀል ሊምረኝ አይችልም፣ እኔማ ጀሃነም ምገባ ነኝ ብሎ ማመን ኩፍር ነው። ዋዲህ እኔማ ጀሃነም ነው የምገባው አላህ እኔን መማር አይችልም የሚል ከሆነ ኩፍር ይሆናል። አማ ዐንደ ሻፊዕየቲ ሻፊዕያዎች ዘንድሳ ያኒ ፈኢነሁም ያዕተቢሩነ ሃዘይኒ ሚነል ከባኢር። አሁን ስያሜውን ነው ማዕናውን አይደለም። ስያሜውን አልአምን ሚን መክሪላህ የሚባለው ወልቁኑጥ ሚን ረሕመቲላህ ወልየእስ ሚን ረሕመቲላህ የሚለውን ሁለቱን የተጠቀሟቸው ኩፍራዊ ለሆኑ ነገሮች አይደለም። ይህን ቃል የሚጠቀሙት ለሌላ ማዕና ነው። ምን አይነት ነገር ነው? ወንጀል ለሆነ ሚነል ከባኢር ለሆነ ከትልልቅ ወንጀሎች ውስጥ የሚመደቡ ለሆኑ ሁለት ወንጀሎች ነው ይህንን ስያሜ የተጠቀሙት። ዋዲህ ቃሉ አንድ ቢሆንም ማቱሪዲያዎች የሚረዱበትና ወይም የሚቀስዱበት የሚያስቡበትና አሻዒራዎች ወይም ደግሞ ሻፊዕያ የሚል መጥቷል። ሻፊዕያ ማሊክያ እነሱ የሚረዱበት አረዳድ የተለያዩ ናቸው። ማዕናው ስለተለያየ ሁክሙም ተለያየ። ማዕናው ስለተለያየ ሁክሙ ተለያየ። እዚህኛው ላይ ሁክሙ ኩፍር ነው ተባለ፣ በዚህኛው አካሄድ ሁክሙ ሚነል ከባኢር ነው ተባለ እንጂ ሁለቱም አንድ አይነት ነገርን እየተረዱ ቃሉም አንድ አይነት እንደሆነ ትርጉሙም አንድ አይነት ነገር እየተረዱ አንደኛው ኩፍር ነው አንደኛው ኩፍር አይደለም አይልም። ቃሉ ነው እንጂ አንድ የሆነው ያጠቃቀም የቃል አጠቃቀሙ አንድ ሆነ እንጂ ማቱሪዲያዎች ይህንን ቃል ሲጠቀሙ የሚያስቡት ማዕና ሌላ፣ አሻዒራዎች ይህንን ቃል ሲጠቀሙ የሚረዱት ማዕና ከዚያ የተለየ ነው። በዚህ መልኩ ነው የሚወሰደው። አማ ዐንደ ሻፊዕያ ሲሉ አሻዒራ ማለት ነው። ሻፊዕያ ማሊክያን ጨምሮ ፈኢነሁም ያዕተቢሩነ ሃዘይኒ ሚነል ከባኢር እነዚህን ሁለቶቹን الأمن من مكر الله እና والإياس من رحمة الله واليأس من رحمة الله የሚለውን ከትልልቅ ወንጀሎች ነው የሚቆጥሯቸው። ወላ ያዕተቢሩነሁማ ሚነል ኩፍርያት ከኩፍሮች ጋር አይመድቧቸውም፣ በኩፍርነት አይወስዷቸውም፣ አይረዷቸውም። ወሰቢሉ ልሐቅ በይነ ልአምን ወልኢያስ ወሰቢሉ ልሐቅ በይነሁማ ላሉ ትክክለኛው መንገድ ይላሉ ጠሓዊ ረሒመሁላህ መካከላቸው ላይ ያለው ነው። ፈነቁል ያኒ መካከላቸው ላይ ያለው ምንድን ነው? በይነ الأمن والإياس ያለው ፈነቁሉ ኢን ሚትና ወነሕኑ ቢሓለት ተውባ ነጀውና ሚን ዓዛቢላሂ ፊል ቀብሪ ወፊል አኺራ። ተውበት ላይ ሆነን ከሞትን ከአላህ ቅጣት እንድናለን፣ በቀብርም ውስጥ በአኺራም ላይ አንቀጣም ብለን እንላለን። ወኢላ ተውበት ካላረግን ግን ፈየጁዙ አን ዩሳሚሐና አላህ፣ አላህ ይቅር ሊለን ያመቻል። ወላ ዩዓዚበና ላይቀጣን፣ ወላ ዩዓዚበና ቢዙኑቢና በኃጢአታችን ላይቀጣን ያመቻል። ወየጁዙ አን ዩዓዚበና ቢሃ በኃጢአታችን ምክንያት ደግሞ ሊቀጣንም ያመቻል። ይሄ ነው ሰቢሉል ሐቅ፣ ትክክለኛው አካሄድ በዚህ መልኩ ነው መካከል ላይ ያለው። ቅድም እንደጠቀስኩላችሁ ማቱሪዲያዎች አልአምን ሚን መክሪላህ የሚለውን ቅድም በገለጽነው መልኩ እኔ ጀነት እንጂ የምገባው ዋጅብ ነው ጀነት መግባቴ፣ እሳት በፍጹም አያገኘኝም፣ ሙስተሒል ነው መቀጣቴ ብሎ መደምደም ይሄ ኩፍር ነው። አልቁኑጥ ሚን ረሕመቲላህ የሚለው ደግሞ ሊያእስ የተባለው ظኑ ልዓጅዝ አን ረሕመ፣ ያኒ እኔ የአላህ ረሕመት አያገኘኝም ምክንያቱም አላህ እኔን መማር አይችልም ብሎ ወልዒያዙ ቢላህ እኔን መማር ለእኔ ረሕመት ማድረግ አይችልም ብሎ ዓጅዝን ወደ አላህ ማስጠጋት ስለሆነ ኩፍር ነው። ሻፍዕያዎች ጋር ወይም ደግሞ አሻዒራዎች ጋር ይለያል። ወተፍሲሩ ልአምኒ ሚን መክሪላሂ ዐንደ አልሐነፊያ ነፍዩ ዐዛቢላሂ ሊልዑሳህ፣ ለዑሳቶች ለኃጢአተኞች ከነጭራሹ ዓዛብ አይነካቸውም ብሎ ማለት ነው። በአንድ በኩል ስታዩት የማን እምነት ይመስላል? የሙርጂአዎችን እምነት ይመስላል አይደለም? የሙርጂአዎች መጀመሪያ ደርሳችን ጅማሬው ላይ ያነሳ ነው። የሙርጂአዎች እምነት ምንድነው?
ሙስሊም ሰው ሙእሚን ሰው ሙእሚን ስለሆነ ብቻ የፈለገውን ወንጀል ቢሰራ አይቀጣም የሚል እምነት ነው። ወሀዛ ተክዚብ ሊኑሱስ ሸሪዓን ማስተባበል ነውና ከኢማን የሚያስወጣ እምነት ነው። ይሄኛው በማቱሪዲያዎች ወይም በሐነፊያዎች አፈሳሰር አልአምኑ ሚን መክሪላህን ነፍዩ ልዓዛብ ዐን ልዑሳት ነው። ከኃጢአተኞች ዓዛብን ነፍይ ማድረግ አይቀጡም ማለት ሙእሚን ኃጢአተኞችን አይቀጡም መቀጣታቸው ሙስተሒል ነው ማለት ስለሆነ ኩፍር ነው። ዋዲሕ ከኢስላም የሚያስወጣ ነገር ሆኗል። ለምን? ይህ ንግግር ከሸሪዓ ጋር ስለሚጋጭ። ፈመን ፈዐለ ፈቀድ አሚነ ሚን መክሪላህ ያኒ ቢዛዕሚሂም ኃጢአት የሰራ ሰው እነሱ አዛብ አይነካውም ብለው አይደል የሚያምኑት? በዚያ መልኩ አዛብ አይነካውም ብሎ ስለሚወስዱት ይህንን ያደረገ ሰው ይህንን ያመነ ሰው ምን ይሆናል? ይህንን ያመነ ሰው ከሸሪዓ ጋር የተጋጨ ይሆናል። ወቀዐ ፊ ዘንብ ወሁወ ሚነል ኩፍር ወኩፍሩን ኩፍርም ወንጀል ነው ይባላል። አሸዱ ዙኑብ ነው። ይሄ ወንጀል ላይ ወድቋል። ኩፍር የሆነ ወንጀል ላይ ምን የሚባለው አልአምኑ ሚን መክሪላህ የሚባለው ወንጀል ላይ ወድቋል። ፈመን ፈዐለ ፈቀድ አሚነ ሚን መክሪላህ ወካነ ሚነል ካፊሪን ከማን ጋር ሆኗል? ከካፊሮች ጋር ሆነዋል። አማ አልአይሱ ሚን ረሕመቲላህ ከአላህ ረሕመት ተስፋ የቆረጠ ማለት እሳ فهو الذي يعتقد أن الله لا يغفر الذنب للمسلم التائب وهو كافر أيضا። ለሙስሊም ሙስሊም ሆኖ ተውበት ላደረገ በዚህ መልኩም ተፈስሯል። ሙስሊም ሆኖ ተውበት ላደረገ አንድ የወንጀል ሰርቷልና ስለዚህ አላህ አይምረውም ብሎ ማለትን የሚያምን ነው። ተውበት ባረግም ባላረግም እኔን አይምረኝም ብሎ መደምደሙ ኩፍር ነው። ወሁወ ካፊሩን አይደን ይሄ እምነት ያለውም آيس من رحمة الله ይባላል። ወይም ደግሞ አልየእሱ ሚን ረሕመቲላህ የሚባለው ኩፍር አይነት ላይ ወድቋል ይባላል። هذا تفسيرهما عند الحنفية የእነዚህ ሁለት ቃላቶች الأمن من مكر الله واليأس من رحمة الله أو القنوط اليأስና ቁኑጥ አንድ ነው ማዕናቸው። እነዚህ ሁለት ቃላቶች ሐነፊያዎች ዘንድ ተፍሲራቸው ይሄ ነው። هذا تفسيرهما عند الحنفية. وأما عند الشافعية ሻፊዕዮቹ ዘንድሳ فالأمن من مكر الله معدود من الكبائر الأمن من مكر الله የሚባለው ከትልልቅ ኃጢአቶች ውስጥ የሚመደብ ነው። وهو عندهم أن يسترسل في المعاصي اتكالا على رحمة الله ኩፍር ውስጥ አይመደቡትም። إنما ከከባኢር الذنوب ውስጥ ነው የሚመደቡት። ምን ስለሆነ የአላህ ረሕመት እየተማመነ ወንጀል ላይ ወንጀል ወንጀል ላይ ወንጀል ወንጀል ላይ ወንጀል እየደራረበ የሚሄድ ሰው ይሄ ነው الأمن من مكر الله የተባለ ወንጀል። وأما اليأس من رحمة الله عندهم اليأس من رحمة الله የሚባለው ሻፊዕያዎች ዘንድ فهو أن يجزم الشخص أن الله لا يرحمه لذنوبه እኔማ በጣም ብዙ ወንጀል ሰርቻለሁና መቀጣት የማይቀር ነገር ነው ይላል። لا يقول مستحيل ሙስተሒል ነው አይልም፣ ወይም ደግሞ አላህ እኔ መማር አይችልም አይልም። ኢነማ ወንጀሌ እኮ በጣም ብዙ ነው፣ ስለዚህ አይምረኝም አላህ ይችላል አይችልም ሳይል ዋዲሕ ኢነማ አይምረኝም አላህ ብሎ ተስፋ መቁረጡ። በል ዩዓዚቡሁ ዐላ ሀዛ አልማዕና እንዲያውም በቃ ይቀጣኛል፣ መቀጣቴ አይቀርም አይምርልኝም ብሎ ማመን ነው። ወዐላ ሀዛ አልማዕና በዚህ ትርጓሜ عدهما كثير من الشافعية في كتاب الشهادة من الكبائر። የሸሃዳ ባብ ላይ ስለ ሸሃዳ አልአቅድያ ወሸሃዳት የሚባል ኪታብ ባብ አለ። የፊቅህ ኪታቦች ውስጥ አንዱ ክፍል ነው። ያኒ ፊቅህ ኪታብን አራት ቦታ ሲከፍሉት ፊቅሁ ሩቡዑል ዒባዳት የሚሉት አለ። የዒባዳት ክፍል ጠሃራ፣ ሰላት፣ ዘካት፣ ስያም፣ ሐጅ እነዚህ ሩቡዑል ዒባዳት ይባላሉ። ሩቡዑል ሙዓመላት የሚባል አለ። ሩቡዑል ሙዓመላት ስለ ግብይት፣ ስለ ሽያጭ፣ ስለመሳሰለው የሚናገር ነው። እና አቅድያ ወሸሃዳ ስለዚህ ጉዳይ ነው የሚናገር ደግሞ ክፍል አለ። ደግሞ በዚህ ዙሪያ የሚያጠነጥነው ክፍል እዚህ አይነት ቦታ ላይ ኪታቦቻቸው ላይ ብዙዎቹ ዑለማዎች አንድ ሰው ለምስክርነት እንዳይበቃ የሚያረጉ ፋሲቅ የሚያረጉ ከባኢሩ ዙኑብ እነማን ናቸው የሚለውን ሲዘረዝሩ አልአምኑ ሚን መክሪላህ ወልቁኑጡ ሚን ረሕመቲላህ የሚለውን ሁለቱን ጠቅሰዋል። ዛሬ አንድን ሰው ፋሲቅ የሚያረጉ ነገሮች መካከል ምስክርነቱ ተቀባይነት እንዳያገኝ ከሚያረጉ ወንጀሎች መካከል እነዚህ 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 ናቸው ብለው ሲዘረዝሩ እነዚህን ጠቅሰዋል። አንዳንዶቻችን ግራ ሊገባን ይችላል። ስለ ሸሃዳ ስለ ምስክርነት ምን አስገባው እዚህ ጋር ሊል ይችላል። እዛ ቦታ ላይ ለምን ጠቀሱት? ሻሂድ መሆን የሚችለው ሰው ማን ነው? መስካሪ መሆን የሚችለው ሰው ማን ነው? ምን አይነት ሸርጥን ያሟላ ሰው ነው የሚለውን ስለሚዘረዝሩ እዚያ ባብ ላይ እዚያ ኪታብ ላይ ይህን ያለው ይህን ያለው ይህን ያለው العدالة الظاهرة والعدالة الباطنة ብለው ይጠቅሱታል። ከከባኢሩ ዙኑብ የተቆጠበ መሆን አለበት ሲሉ እነማን ናቸው ከባኢሮች? እነዚህ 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 እያሉ ይጠቅሳሉ። እዚያ ላይ ብዙዎቹ ሻፊዕያዎች አልአምን ሚን መክሪላህን አልቁኑጥ ሚን ረሕመቲላህ ሁለቶቹን ፋሲቅ ከሚያረጉ ፊስቅ ላይ ከሚጥሉ ከባኢሮች ውስጥ አንድ ላይ ጠቅሰዋቸዋል። التي تمنع قبول الشهادة يعني ምስክርነትን ተቀባይነት እንዳይኖር የሚያረጉ ምስክርነት ተቀባይነት እንዳይኖረው የሚያረጉ ወንጀሎች። ወለይሳ ዐንደሁም ሚን ነውዒ ሪዳ እነሱ ጋር ከሪዳ ውስጥ አላስገቡትም። ዋዲሕ ሪዳ ውስጥ ከሪዳ አይነቶች ውስጥ አንዱ አልአምን ሚን መክሪላህ ነው ብለው አላስገቡም። قال المؤلف رحمه الله ولا يخرج العبد من الإيمان إلا بجحود ما أدخله فيه። አንድ ሙእሚን ከኢማን የሚወጣው ከኢስላም የሚወጣው ወደ ኢማን ያስገባውን ነገር ያፈረሰ ጊዜ ነው፣ ወይም አልቀበልም ብሎ ያስተባበለ ጊዜ ነው። ወደ ኢማን ያስገባው ምንድን ነው? አሸሃደታን፣ ሁለቶቹ ሸሃዳዎች ናቸው። ሁለቶቹ ሸሃዳዎች ወደ ኢስላም አስገብተውታል፣ ወደ ኢማን አስገብተውታል። እነዚህን ሁለቶቹን ሸሃዳዎች የሚያፈርስን ነገር ካላደረገ ከኢማን አይወጣም። ወላ የኽሩጁ العبد من الإيمان إلا بجحود ما أدخله فيه። ቃሎቸውን ብቻ አይደለም፣ ኢነማ የእነዚህን ሁለት ሸሃዳዎች ማዕናቸውንም የሚያስተባብል ነገር ካልሰራ በስተቀር ከኢማን አይወጣም። الشرح أن العبد لا يخرج من الإيمان بالذنب። ሙእሚን ሰው በኃጢአት ቢሰርቅም ዚና ቢሰራም ከፍሯል አንለውም። በኃጢአት ኩፍር ላይ አይወድቅም፣ ከኢስላም አይወጣም፣ ከኢማኑ አይወጣም። إلا أن ينكر ما أدخله في الإيمان وهو التكذيب بدين الله صريحا أو ضمنا። ወደ ኢስላም ወደ ኢማን ያስገባውን ነገር ካስተባበለ እንጂ። ጁሑድ ማለት ተክዚብ ነው። ተክዚብ ቢዲንላህ የአላህን ዲን ካስዋሸ፣ ማስዋሸቱ ደግሞ ሰሪሕ በሆነ መልኩ ሊሆን ይችላል፣ ሰሪሕ ባልሆነ መልኩ ضمنا ሊሆን ይችላል። በቀጥታ ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለውን አልቀበልም ማለት ሊሆን ይችላል። ይሄ ሰሪሕ ነው። በላኢላሃ ኢለላህ አላምንም ካለ ሰሪሕ የሆነ ኩፍር ነው። ወይም ደግሞ በላኢላሃ ኢለላህ አምናለሁ ወሙሐመዱን ረሱሉላህ አላምንም ካለ ሰሪሕ ኩፍር ነው። ወይም ደግሞ ضምኒ የሚባል አለ። በሰሪሕ ባናየውም እዛ ውስጥ ግን የገባ የተጠቃለለ ተክዚቡ ጁሑዱ አንድ ነገር ውስጥ እናገኘዋለን። እዛ ውስጥ ምሳሌዎች ይጠቀሳሉ። ፈኢዛ ቃለ ቀውለን ሁወ ተክዚቡን ሊሸርዒላህ፣ አንድ ንግግር ቢናገር ያ ንግግር ሸሪዓን ማስተባበል የያዘ ከሆነ ቢዒባረቲን ሰሪሓ፣ ሰሪሕ በሆነ ግልጽ በሆነ አነጋገር ፈኢነሁ የኽሩጁ ሚን ዲንላህ፣ ከአላህ ዲን ሙልጭ ብሎ ይወጣል ይሄ ሰውዬ። ወኢዛ ፈዐለ ፊዕለን ሁወ ፊ መዕነ ተክዚቢ هذا أيضا نعتبره خارجا من الإيمان። የሆነ ድርጊት ሰራ፣ ያ የሰራው ስራ ድርጊት በማዕና ደረጃ ስናየው ላኢላሃ ኢለላህ ሙሐመዱን ረሱሉላህን ማስተባበል የያዘ ነው። ለምሳሌ ሄዶ ለጣዖት ሰገደ። ድርጊቱ ምን አስተባብሏል? ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለውን ضምነን አስተባብሎታል። ምንም እንኳን በሰሪሕ ዒባራ ግልጽ በሆነ ቃል እኔ ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለውን አልቀበልም አላምንም ባይልም እንኳን ይህን ቃል ባይጠቀምም በضምን ግን በውስጡ ግን ያንን ይዟል። كأن يقول مثلا حكم شارب الخمر مثلا ليس حراما ليس حرما ليس حرمة حرم مثلا شرب الخمر خمر መጠጣት حرام አይደለም حكሙ ቢል لو قال حكم شرب الخمر أنه ليس حراما ቢል ይሄ ምን እያደረገ ነው? እያወቀ ነው አይደል ያለው? ነብዩን እያስዋሸ ነው። በሙሐመድ ረሱሉላህ አምኗል አይባልም። አላህንም እያስዋሸ ነው። ቁርአን ላይም የተቀመጡ ስለ ኸምር ሐራምነት የሚናገሩ አሉ። ስለዚህ ضምነን ማስተባበል ይዟል ማለት ነው። እሷን እየተናገረ ያለው ስለ ኸምር ነው አይደል? ስለ ኸምር እየተናገረ ነገር ግን በውስጡ የገባበትን ኢማንን እስልምናን የያዘበትን ላኢላሃ ኢለላህ ሙሐመዱን ረሱሉላህ ሰለላሁ ዐለይሂ ወሰለም የሚሉትን አፍርሷል በضምነን። ወይ ደግሞ የኸምር መጠጣት ሑክም የተቀመጠው ሸሪዓ ላይ የተቀመጠው ባጢል ነው፣ ትክክል አይደለም ቢል ወልዒያዙ ቢላህ ውድቅ ነው ቢል ኸላስ ነብዩን እያስተባበለ አምኜባቸዋለሁ ቢል ውሸት ነው፣ ተናቁድ ነው። ማመንና ማስተባበል አንድ ላይ አይሄድም። وكذا إن اعتقد اعتقادا يكذب عقيدة الإسلام የሙእሚኖችን የሙስሊሞችን እምነት የሚጻረር የሆነን ነገር ልቡ ላይ ከቋጠረ በልቡ ውስጥ ካስቀመጠና ካመነበትም ይሄም በምላሱ እንደው ተክዚብ አረጋለሁ ባይልም ሁለቱን ሸሃዳዎች እስልምና ውስጥ የገባበትን ሸሃዳዎች አፍርሷቸዋል። ምሳሌ ብዙ መጥቀስ ይቻላል። እዚህ ላይ የሪዳ አይነቶች ሶስቱም እዚህ ውስጥ ይገባሉ። የንግግር፣ የተግባር፣ የኢዕቲቃድ። ማንኛውም አይነት ኢዕቲቃድ፣ ማንኛውም አይነት ንግግር፣ ማንኛውም አይነት ስራ ሙአዳው መድረሻው ላኢላሃ ኢለላህ ሙሐመዱን ረሱሉላህ ሰለላሁ ዐለይሂ ወሰለም የሚለውን ማስተባበል ከሆነ ኩፍር ነው፣ ኩፍር ነው። አይ እኔ እኮ በሁሉም ነገር እኮ አላስተባበልኩም እኮ በዚች በዚች ብቻ ነው ቢል ነፍሱ ሸይ። አንድን ሰው በሆነ ነገር ዋሽተሃል ካልከው ዋሽተሃል ብለኸዋል፣ በቃ ውሸታም ነህ እያልከው ነው አይደለም? እዚህ ጋር ያልከው ግን ትክክል ነው ብትለው ብቻ ውሸታም ማለትህን አይጠግነውም። ውሸታም ብለኸዋል። አንዴ ነቢዩን ዓለይሂ ሰላቱ ወሰላም በፈረዱት ፍርድ፣ ባስተማሩት ነገር፣ በነገሩን ሁክም እንዲህ ነው ብለው ነግረውን አይ አይደለም ቢል አንድ ሰው በዚህስ አልቀበላቸውም ቢል ወልዒያዙ ቢላህ ሙአዳው መድረሻው በሙሐመዱ ረሱሉላህ አላምንም ማለት ነው። ስለዚህ በገባበት ነገር ነው ተመልሶ እሱን አፍርሶት የሚወጣው ማለት ነው። ወልዒያዙ ቢላህ ይሄ ነው የጁምላው ሸርሕ። ወላ የኽሩጁ ልዓብዱ ሚነል ኢማኒ ኢላ ቢጁሑዲ ማ አድኸለሁ ፊህ። እነዚያ ጠቅላላ የኩፍር አይነቶች እዚህ ውስጥ ይገባሉ፣ ጁሑድ የሚለው ላይ ስለሚገቡ ማለት ነው። ኢንሻአላህ አላሁ ተዓላ ሰምተው ከሚጠቀሙት ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።